ሀይሚና ብሩክ እንደዚህ ፍክት ፍክትክት ብሎ አምሮባቸው አንድ ላይ ሆነው ሲመጡ ማን ነው እንደኔ ደስ ያለው? በቃ የእውነቴን ነው የምላችሁ፣ ደስታዬን መቆጣጠር አልቻልኩም። እና ልጆቹም እንግዲህ እያደጉ እየበዙ ከ4 ወደ 16 ከፍ ብለዋል ማለት ነው። በጣም በጣም የሚገርም ነገር ነው። እንደምታዩቸው ሀይሚና ብሩክ እንግዲህ ትናንትና ጠፍተው ነበረ። ዛሬ ብቅ ብለውልናል ማለት ነው። ብሩክ ያው እንደምታዩት በጣም በጣም ትልቅ የነፍስ ስራ ሲሰራ ነበር። እሱ ብቻ ሳይሆን ዊና፣ ሌሎችም አሉ። በጣም ለዊና ቃል የለኝም። በቃ ዋናው እንዴት ልበላችሁ እኔ እንጃ፣ በቃ ቃል የለኝም። እግዚአብሔር የልቡን መሻት ይሙላለት እና የቡታጅራ ልጆች ትናንትና ትልቅ፣ ከትናንት በፊትም ትናንትናም ትልቅ ታሪክ ነው የሰራችሁት። እግዚአብሔር የልባችሁን መሻት ይሙላላችሁ ነው የምለው። ዛሬ እንግዲህ ሀይሚንና ብሩክ ነው ይዤላችሁ የመጣሁት። እንዲህ ደስ ብሎኝ ፍልቅልቅልቅ ብዬ ስመጣ ደስ ይለኛል። የእውነት መጥፎ ነገር ይዤ ስመጣ ለተመልካች ራሱ ምን ብዬ ላወራ ነው ብዬ አንዳንዴ ሁላ record እንዲያረኩኝ ራሱ እንባ የሚመጣበት ቀን አለ። በእውነት ነው የምላችሁ፣ ማንም ሰው አያየኝም፣ ግን እንባ የሚወርድበት ቀን አለና ዛሬ ግን ደስ ብሎኝ በደስታ እየሳኩኝ ቪዲዮን አይቼ ጀምሬ ጨርሸዋለሁ። አሁን ደግሞ እየሳኩኝ ለእናንተ ደስታዬን ለማካፈል ነው የመጣሁት ማለት ነው። የጨረቃ family ዎች እንዴት ናችሁልኝ? በያላችሁበት ሁላችሁንም እንግዲህ ሰላምታዬ ይድረሳችሁ። እንግዲህ በማዳም ቤት ያላችሁ እህቶቼ አይዟችሁ፣ በርቱልኝ። ረመዳን ሲገባ ስራ በጣም እንደሚበዛ አውቃለሁ፣ እዛ ስለነበርኩበት ማለት ነው። አሁን ኢትዮጵያ ልግባ እንጂ በፊት የነበርኩበት ስራ ስለነበር ማለት ነው። ብቻ እግዚአብሔር ከእናንተ ጋር ይሁን፣ በርቱ፣ ጠንክሩልኝ፣ አይዟችሁ ነው የምለው እና ዛሬ እንግዲህ ሀይሚና ብሩክ ደስ በሚል ነገር መጥተዋል። ሀይሚ ዛሬ ወደ አዲስ አበባ ልትመለስ እንደሆነ ተናግራለች። ምክንያቱም እንግዲህ ሁሉም ነገር ሲስተካከል እነግራችኋለሁ እንግዲህ መሄድ አለብኝ ብላለች። ለብሩክ ደግሞ እንግዲህ ለእናትህና ለወንድምህ ስጦታ ስጥልኝ አደራ ብላ ስጦታ በመስጠት እንግዲህ ልትሄድ ነው ማለት ነው። ብሩክም ደግሞ እንግዲህ ስለ ልጅ እያወሩ ነው። ከፍቅር አልፎ እንግዲህ ስለ ልጅ፣ ስለ መውለድ፣ ስንት እንደሚወለድ፣ ወንድ ነው ሴት ነው እየተባባሉ እንግዲህ ሀይሚ ወንድ ልጅ ነው እናቱን የሚወደው፣ ወንድ ነው መውለድ የምፈልገው፣ አንተን አይቻለው፣ እናትህን በጣም ትወዳለህ፣ ታከብራለህ። ስለዚህ እኔም እኔን የሚወደኝ ልጅ ነው ቀድሜ መውለድ የምፈልገው ትላለች። ብሩክ ደግሞ ሴት ልጅ ነው መውለድ ያለብን፣ ማለት ወንድ ነኝ ሴት ነች መውለድ ያለብን እያለ ይገኛል ማለት ነው። ሴት ልጅ ለአባቷ ፍቅር አላት ይባላል በተለምዶ። እና ምን ልላችሁ ፈልጌ ነው፣ ብሩክ ዋናው ነገር ጤነኛ ልጅ ይሁን። እንግዲህ አላውቅም ይህንን ነገር፣ ይህን ቀን እኔ በጉጉት ነው የምጠብቀው። በእውነት እንደዚህ ስላችሁ በደስታ እንባዬ እየመጣ ነው ማለት ሀይሚና ብሩክ አስቡት፣ ፍቅረኞች ሆነው ባለትዳር ሆነው ያ ሁሉ step አልፎ ከዛ ደግሞ ሀይሚ እርጉዝ ሆና የሆነ የመጀመሪያ ቀን እንዳረገዘች ለብሩክ ስታስረዳው ስትነግረው የሆነ የሚያሳየውን react፣ ፊቱ ላይ reaction ኑን ማየት እፈልጋለሁ። ሀይሚ ደግሞ አርግዛ የእውነት በእርግጥ ገና ልጆች ናቸው። እውነት ለመናገር በእውነት ሀይሚና ብሩክ ገና በጣም ከ25 ዓመት በታች ናቸው። 24 ዓመት ራሱ በደንብ አልሞላቸውም እና ገና ልጆች ናቸው። ገና ብዙ መጓዝ ይጠበቅባቸዋል። ገና ብዙ መስመር አላቸው። ብዙ መንገድ ይጓዛሉ እና ብቻ ፈጣሪ ፈቅዶ ለዛ ቀን እንዲያደርሳቸው ትልቁ ምኞቴ ነው። የምር እንደዚህ የሚባል አባባል አለ። አባባልም ሳይሆን ትክክለኛ ነገር ነው። ቸር ተመኝ ቸር እንድታገኝ ይባላልና ቸር ቸሩን ነው የምመኝላችሁ፣ ጥሩ ነገሮችን ነው የምመኝላችሁና አንድ ላይ ስትሆኑ እንዴት ልበላችሁ፣ በቃ በጣም ነው የምታምሩት። በጣም ይህንን ደስታችሁን ነበረ ያ የማይረባ ልጅ የነጠቃችሁ። የእውነት ነው የምላችሁ፣ ይህንን ደስታችሁን ነው ሮዚ ለመንጠቅ በቃ ዳር ዳሩን እያለች የምትገኘው። ኧረ ዳር ምን ዳር መሀል ገብታ እሳት የምታቀጣጥለው። እና ብዙ ሰዎች እውነት ለመናገር ይህንን ፈገግታቸውን የሚፈልጉ ናቸው። በጣም ብዙ ሰዎች፣ ከ100 1%ቶቹ ደግሞ ይህንን ፈገግታ ማየት የማይፈልጉ አሉ። የእነሱን መጣላት፣ የእነሱን መለየት፣ የእነሱን መራራቅ የሚፈልጉ ሆን ብለው በእነሱ ላይ ሴራ ሲያሴሩ የሚውሉ ሰዎችን አውቃለሁ እኔ በትክክል ማለት ነው። ጊዜው ሲደርስ እርግጠኛ ነኝ ወይ ከኔ ቀድሞ ሀብ ያወጣዋል ይህንን መረጃ ወይ ደግሞ እኔ ያወጣዋለሁ ከሀብ ቀድሜ ማለት ነው። እና ሀብም የሆነ ነገር ጀምሮላችሁ ነበር የብሩክ ወንድምና ከእነሱ ጀርባ ያለ ብዙ ባይባልም ትንንሽ አንድ ሁለት ሶስት በረሮች አይጠፉም እና እነሱን ልቦና ይስጣቸው። ሌላ ምንም ልል አልችልም። እና ይሄንን ደስታችሁን ነው ማየት የምንፈልገው። እኔ አራት 16 ዶሮ መፈልፈያ ያረገኝ እንዲ ያለችው 16 ልጅ ሆኖ ሲላት ማለት ነው። ከዛ ወልደው ተዋልደው ምናምን ከሆነ ጥሩ ነው አለች። እውነቷን ነው። እና ፈጣሪ ወንድም ይሁን ሴት የሚስጣችሁ ጤነኛ ልጅ ይሁን፣ በቃ ጤነኛ የሆነ ስነ ምግባሩን ደግሞ እናንተ አንጻችሁ ፈጣሪ ደግሞ ጤነኛውን ልጅ እንዲሰጣችሁ መኝላችኋለሁ። እና ሀይሚና ብሩክ እንደምታዩቸው ፏፈሽ ብሏል። ብሩክም 2 ቀን ሙሉ እንግዲህ ለበረከት ስራ ተሳትፎ እዛ ውሏል። እኔ እዛ group እዛ ቲክቶክ ላይ ገብቼ በአራቱ ልጆች ስም፣ በሀይሚ ስም፣ በቡራ ስም እየተባለ ሲገባ የነበረ በጣም ብዙ ብር ነበረ። በሩታም በአብርሽም እየተባለ እና ይህንን እያደረጉ የሚገኙት የማዳም ቅመሞች ናቸው። እኔ ለእናንተ ምንም ቃል የለኝም። እኔም አንዷ የማዳም ቅመም ነበርኩኝ እና እንዴት ሆኖ ብሩ እንደሚመጣ አውቃለሁ። ምን አይነት ሁኔታ ሆናችሁ እንደምትውሉ አውቃለሁ። ምን አይነት ስራ እንደምትሰሩ አውቃለሁ። እና ስሜታችሁን በደንብ ነው የምረዳው፣ ይገባኛል። እና በጣም ጠንካራ ናችሁ፣ በቃ በጣም ጀግና ናችሁና እናንተ ናችሁ ከፊት ሆናችሁ ስትመሩት የነበራችሁና ለመስጅድም ለቤተ ክርስቲያን ማሰሪያ ከፊት የምትቆሙ ከፊት የምትሰለፉ እናንተ ናችሁና ፈጣሪ ባላችሁበት በሙሉ ይሁንልኝ ይደረግልኝ የምትሉትን ነገር በሙሉ ፈጣሪ ለእናንተ ያለውን ነገር ያስፈልጋችኋል፣ ይሆናችኋል፣ ይሄ ለእናንተ ነው ብሎ የሚጠቅማችሁን ነገር አብዝቶ እንዲሰጣችሁ በቃ የለመናችሁ ጸሎት ሁሉ እንዲሞላላችሁ እንዲደርስላችሁ ነው ትልቁ ምኞቴ። አይዟችሁ፣ ሁሉም ነገር ያልፋል። እናንተም በሰላም ለሀገራችሁ በቅታችሁ እርፍ ትሉበታላችሁና እኔ እንጃ ያንን ነው ልል የምችለው። ብሩክም በጣም በጣም አመስግኗል ከሚባለው በላይ ሀይሚን ብላለች። በእኛ ስም የሆነ ነገር ተሰርቶ አፍረን አናውቅም፣ ጠይቀናችሁ መቼም አፍረን አናውቅም እና በጣም መልካም ምኞቷን ስትገልጽ ነበረ ማለት ነው። እኔ እንጃ አላውቅም። ሀይሚ ራሱ በጣም እንባ እየተናነቃት ነው ምስጋናዋን ስታቀርብ የነበረውና ሀይሚዬ ትለያላችሁ ሁለታችሁም ማለት ነው። እናንተ መልካም አስተሳሰብ መልካም መንገድ ስለምትሄዱ ነው እኛም እናንተን እየተከታተልን የምንገኘው። በቻላችሁት አቅም አትከፉ፣ እኛንም ይከፋናል በቃ ስትከፉና መጨረሻችሁ ሁሉ ያማረ ይሁን። መደሰታችሁን ነው ማየት የምንፈልገው። እንባችሁን፣ አዘናችሁን ለማንም አታሳዩ። በቃ አይክፋችሁ። በቃ አንዳችሁ ለአንዳችሁ ኑሩ። በቃ የእውነት ነው። ማንንም በውስጥ በመሀላችሁ አታስገቡ። የእውነት ያኔ ደስተኛ ህይወት ትኖራላችሁ። አያችሁ አሁን ግርግሩ፣ ጫጫታው፣ ጓደኛ ምናምና የሚባል ሰው ጥርግ ብሎ ወጣ። እዩት ያለ ያሳለፉትን ጊዜ ሀይሚ ራሱ ተናግራለች። ቡታጅራ ትንሽ ቀንም ቢሆን ከቤት ከካሜራ ጀርባ ራሱ በጣም ምርጥ ጊዜ አሳልፌያለሁ ከብሩክ ጋርም እንዲሁም ደግሞ ከብሩክ ቤተሰብ ጋር እንዲሁም ደግሞ ከቤተሰቦቼ ጋር ከነጋሽዬ ጋር በጣም ጥሩ ጊዜ ነው ያሳለፍኩትኝ እና ወደ አዲስ አበባ ልመለስ ነው ብላለች እና ብሩክም ቆይ ምናምን ብሏት ነበረ፣ ግን መሄድ አለብኝ በማለት እንግዲህ ስልክ እንደተደወለላትና የሚያመልጣት ነገር እንዳለ ነው የተናገረችው። ሀይሚዬ በሰላም ግቢ፣ ያሰብሽው ነገር ሁሉ ይሳካልሽ። ብሩክ ደግሞ እንግዲህ ብዙ ባትቆይ የተሻለ ነው። ወደ አዲስ አበባ መመለስ አለብህ። እሷ ከተመለሰች እውነት ለመናገር አዲስ አበባ ብዙ የስራ እድሎች አሉ ምናምን የትምህርት እድሎችም አሉ፣ አጋጣሚ ይገኛል። ቡታጅራ ያን ያህል በደንብ ትልቅ ከተማ ስላልሆነ ያው ብዙ እድሎች ላይኖሩ ይችላሉና ያንን እድል ደግሞ ሀይሚ እዛ ሄዳ የምታገኝ ከሆነ የተሻለ ነው ብዬ ነው የማስበው። እንግዲህ ለሀብና ለሙሺ የሚገርም ስጦታ በቃ እኔ እንጃ ቃል የለኝም ለነሱ እና ፍቅሬን ብገልጽ በዚች በትንሿ ነገር ብገልጽ ብዬ ነው በማለት እንግዲህ ብሩክ ወስዶ እንዲሰጥላት ሰጠዋለች ማለት ነው። እኔ ግን ወስዳ ራሷ ብትሰጣቸው ደስ ይለኝ ነበር። የእውነት ቸኩላ ነው እንጂ ራሷ በቃ ሄዳ ተመርቃ መንገድሽ ሁሉ የቀና ይሁን በሰላም ግቢ ተብላ ተመርቃ ምናምን ብትሄድ ደስ ይለኝ ነበር። ግን ቸኩላለች። ብቻ ፈጣሪ በሰላም ያደርስሽ፣ አራቱ ልጆችም ይደጉ እና ለመወለድ ደግሞ ያብቃቸው። ገና ሳይወለዱ በጣም በረከት በበረከት ነው የሆኑት እና ሲወለዱ ደግሞ አስቧቸው። እና ውዴ ቻናል የቤተሰቦች ዛሬ በጣም ደስ ብሎኝ ደስታዬን ለመግለጽ ነው የመጣሁት። እግዚአብሔር ፍቅሩን፣ ደስታውን፣ አንድነቱን ያብዛላቸው ጨረቃዎች እያላችሁ መልካም ምኞታችሁን ግለጹላቸው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አመሰግናለሁ። ቻው ቻው።